ሰላም፣ እንዴት ናችሁ? እንኳን አደረሳችሁ ለ2015 ለኢትዮጵያ New Year እንኳን አደረሳችሁ። ትንሽ ቀናቶች ነው የቀረን፣ እንግዲህ ጳጉሜ ውስጥ ነን። እግዚአብሔር ለዛ ደግሞ በሰላም ያድርሰን። እግዚአብሔር ሀገራችንን ሰላም አድርጎልን ሰላም፣ ፍቅር፣ በረከት እንዲሰጠን እግዚአብሔርን እየለመንን እንግዲህ ወደ አዲሱ ዓመት እንሸጋገራለን። አሁን ዶሮ ለማረድ ተዘጋጅቻለሁ እና እኛ ሀገር እንግዲህ እንደዚህ የታረደ ዶሮ ነው የሚገዛው እና ይሄንን እንዴት አድርገን እየገንጥለን እንደምንሰራ አብረን እንድናይ ነው። እኔ ተገንጥሎ የሚሸጠውን አልወድም። ይሄንን ነው እየገዛው የምበላው እና ደስ ይላል። አገር ቤት አገር ቤት ያለን ይመስላል እና አንዳንዶቻችን መገንጠልም አንችላለን እና አብረን እንድናይ ነው። ደስ ይላል እንደዚህ ሙሉውን እንትን አድርገን ስንበላ ማለት ነው። ስለዚህ አሁን አብረን እንገነጥላለን እና ዶሮውን ለመገነጣጠልና ከመጀመሪያው ከ scratch ጀምሮ እንዴት እንደምንሰራ አብረን እንድናይ ነው። አሁን የሚያስፈልገኝ ነገር ምንድን ነው? ዶሮውን አለኝ እና ልክ እኔ እንደ አገር ቤቱ ነው የማደርገው። ወረቀ እንትኑን ለማቃጠል ከላይ ከላይ ያለውን ነገር ጸጉሩ ምናምን ለማቃጠል ይኸው ወረቀት እጠቀማለሁኝ። እንደዚህ በዚህ ላይ አቃጥለዋለሁ ማለት ነው። ከዛ በኋላ ከመገነጣጠሌ በፊት ሽሮ አለኝ። በሽሮ እጥብ አደርገዋለሁ ልክ እንደ ሀገር ቤት። ከዛ በኋላ ገነጣጥዬ ከጨረስኩ በኋላ ደግሞ ጨው አለኝ፣ ሎሚ አለ፣ ሽንኩርት አለ፣ ጠጅ ቅራሪ ወይ ደግሞ ጠጅ አለ። በሱ ዝፍዝፍ ሳረገው ሽታው የሚሸተው የሚያስጠላው ሽታ ከውስጡ ሙልጭ ብሎ ይወልቃል ማለት ነው። Sink ኡ ላይ ነው የማጥበው፣ ማለት sink ኡ ላይ ማለቴ በዚህ አድርጌ ነው የማጥበው። በመዘፍዘፊያ እያደረግኩኝ ወደ sink ኡ ነው የምደፋው። ውሃውን sink ኡ ላይ ደፋዋለሁ። ከዛ በኋላ ግን ሁሉን እንደዚህ አጥቤ ከጨረስኩ sink ኡ ጋር ያለውን እቃዎች ጠቅላላ አነሳስቻለሁ። ምንም ነገር አጠገቤ የለም። Sink ኡ ጋር ሁሉም አነሳስቻለሁ። ያንን አድርጌ ከጨረስኩ በኋላ ደግሞ bleach አለ። በ bleach ሁሉን ነገር አጥባለሁ ማለት ነው። እና ብዙ ጊዜ chicken እና fish እና ስጋ ምናምን any ስጋ ከነካም በኋላ እንደዚህ እንትኖችን ብናጥብ ጥሩ ነው። ፍሪጁን እንነካለን፣ በሮችን ሁሉ ነገር እንነካለን እና አሁን ይህንን ለማጠብ glove አድርጎ ለማጠብ አይመችም። በእውነት ዶሮ ስናጠብ glove አድርጎ ለማጠብ አይመችም። ግን ከተስተካከለ በኋላ glove ማድረግ እንችላለን። ሌላውን ስንነካ glove ን እያወለቅን እንድንነካ ማለት ነው። ዶሮ የነካንበትን ዶሮ ከሁሉም ዶሮና አሳ በጣም ነው poison የሚሆነው ቶሎና መጠንቀቅ አለብን። ስለዚህ ያንን ከጨረስኩ በኋላ በዚህ አጥባለሁ ማለት ነው። አሁን መጀመሪያ ዶሮውን በእሳት ለበልብና ከዛ ወደ መገንጠሉ ሄዳለሁ ማለት ነው። ስላለው ይሄ ትልልቅ ነው የሚታይ ነው፣ ግን ትንንሽ አለው እንትን የሚል ልብልብ አደርገዋለሁ። ብዙም የለውም በእርግጥ ግን ያው ደስ እንዲለኝ ነው። እንደዚህ በላይተር ልኩስ አድርጌ ፖሊስ እንዳይጠሩብኝ ደግሞ እንደዚህ አድርጌ በዚህ ልብልብ አደርገዋለሁ ማለት ነው። ተጠንቀን ነው። ይህ ጸጉሩ እንዳይኖር እንደዚህ እኔ ቆዳውን እወዳለሁ እና ቆዳውን እበላለሁ። ለዛ ብዬ ነው። እንዲህ ካደረግን በኋላ ያንን ጥርግ አድርገን አያችሁ፣ ያው ከዛ ይሄንን ቶሎ ብዬ ልጆቼ ቢያዩ ይጮሁ ነበር፣ fire fire ብለው ይጮሁ ነበር። ማንም አላየኝም። እንደዚህ አድርጌ ሽሮውን እንደዚህ ጭምር አድርጌ በሽሮ እጥብ አደርገዋለሁ ማለት ነው። ወንዱን አጥቼ ደግሞ ሴቷን ነው የገዛሁት። ግን ልክ እንደ ኢትዮጵያው ሙልጭ አድርገን በዚህ እንደዚህ እጥብ እናደርገና በሽሮ ሲታጠብ በደንብ ይለቃል እንትኑ ሽታውም ይወጣል። በዛ ላይ ደግሞ ጸጉሮቹ ከላዩ ላይ ያሉት ውልቅ ብለው ይወጣሉ ማለት ነው። እንግዲህ እንደ ሀገር ቤት ነው። የሀገር ቤቴን አልለቀኩም። መጀመሪያ እግሩን ነው የምገነጠው።
ብዙዎቹ በልጅነታቸው የወጡ መገንጠል አይችሉም እና እኔ ይሄንን አልወደውም፣ አልጠቀመውም ብዙ። ኢትዮጵያ ግን አይጣልም፣ እኔ አልወደውም። ከዛ መጀመሪያ እችን ክንፏን እችን ጫፏን መጀመሪያ ቆርጣታለሁ። እችን በኋላ ላይ glove አደርጋለሁ። አሁን ለመቆራረጥ ግን አይመቸኝም፣ ለዚህ ነው። እና እጥብ አድርጌ በደንብ እንትን ካልኩ በኋላ ወደ መጨረሻው ላይ glove አደርጋለሁ። ለአሁን ግን አይመችም፣ glove አድርጌ አይመቸኝም። ይህን ስቆርጥ ሙልጭ ሙልጭ ስለሚል አይመችም። ይችኛዋን በቀጭኑ ይሄ ጸጉር ጸጉር የያዘው እንዲወጣ ይችን በቀጭኗ ወደ ታች ትቆርጧትና ይቺ ትወጣለች ማለት ነው። ይሄኛው ይወጣል። ከዛ ይችኛዋን እንደዚህ አድርገን እንለያታለን። ሁሉ እንትን ስላለው መለያ መለያ ስላለው ቀላል ነው፣ በአንዴ እንትን ይላል። እቺ እንደዚህ ወጣች ማለት ነው። ከዛ በዚህ በኩል ያለውንም እንደዚሁ መጀመሪያ ይችኛዋን ቆረጥ አድርገን ከዛ ይችን ቀስ ብለን እቺ መውጣት አለባት። እቺ ይሄ እንትኑ ጸጉር ጸጉር እዚህ ውስጥ ነው የሚገባውና ያስጠላል እንትን እና ይችን ቀስ ብለን በቀጭኗ ቁርጥ ትደረጋለች ማለት ነው። ይቺ ራሱ ይሄዳል። ይችን እንጥላለን። ከዛ ይሄንን አሁንም እንደዚህ አድርገን ይሄንን እንደዚህ እናደርገዋለን ማለት ነው። ራሱ ይለያል እንትን አለው የወጣ እንዲህ እናደርጋለን። ከዛ በኋላ ቆዳውን ነው እንትን የምናደርገው። ቆዳውን እንቆርጥ። ቆዳውን እንደዚህ ያደረገ እንደኛ ሀገር እህል እየበላ ያደገ አይደለም ይሄ እና at least ግን ከዛኛው ከትልቁ ይሻላል። ይሄ ደስ ይላል። እንትኑም ይኸው እግሩ ምኑም ምኑም ሲያወጥ እንደ ኢትዮጵያ ነው። እንደዚህ ሀገሩ አያስፈራ። አያችሁት? ቆንጆ ነው። ወንዱ ቢሆን እንደውም ትንሽ ከዚህ ተለቅ ይል ነበረ። ወንዱን ስላጣው ነው፣ አውራ ዶሮ ስላጣው ነው። እጃችንን አስገብተን ሳብ ስናደርገው ይወጣ እንደዚህ ይወጣል። ከዛ ይሄን ፊንጢጣ ተጠንቀቁ፣ እጃችሁን እንዳይቆርጥ። ከዛ በኋላ ይሄንን ቀስ ብለን ከዚህ ላይ ካስለቀቅን በኋላ ይለቃል። በጣም ቀላል ነው፣ ሲነኩት ይሄዳል ራሱ። እንደ ኢትዮጵያው ጠንካራ አይደለም። እንደዚህ አድርገን አንገቱ ላይም እንደዚህ አድርገን ይወጣል። እኔ ቆዳውን ስለምወደው አልጥለውም። ብዙ ሰው ቆዳውን ላይጠቀም ይችላል። እኔ ግን ቆዳ ወዳለሁኝ እና ይሄን ቅባቱን ከላዩ ላይ ያለውን ፋቅ አድርጌ አነሳዋለሁ። እንደዚህ እንዳገሬ ነው የማደርገው እኔ። እንደዚህ ስታደርጉት ቅባቱ ከላዩ ላይ ውጥት ይላል። የባሰበት የባሰበትን ደግሞ ቁርጥ አድርገዋለሁ። አሁን ይሄንን ቆርጠዋለሁ። በጣም ብዙ ቅባት ስላለው ያለውን ቆርጠዋለሁ ማለት ነው። ይሄ እንደዚህ እንደዚህ አይነቱ እንደዚህ ፋቅ ሲደረግ በወዲያም በወዲህም በኩል ያለው፣ በዚህ በኩል ያለው ቅባቱ ይወጣል። በዛ በኩል ያለው ደግሞ ጸጉሩ ወጥቷል። በእርግጥ ግን ካለ እንደዚህ ስናደርገው የቀረው ይወጣል ማለት ነው። እንደዚህ ፋቅ እናደርገዋለን። እንደዚህ አድርገን ከዛ በኋላ ይሄንን እናወጣዋለን ከላዩ ላይ። ይሄን ቅባቱ ምናምን ይወጣል። ከዛ ይሄንን ለሁለት እንደዚህ ስንጥቅ ማድረግ ነው። እንደዚህ ለሁለት ስብር ስናደርገው ራሱ ራሱ ይለቃል፣ ምንም አያስቸግርም። ከዛ ይችን ቀስ ብለን የታችኛውን ስጋ ሳንነካ ይሄንን ቀስ ብለን እንደዚህ እናወጣታለን። አብ ሲደረግ በቃ ማለት ነው። ከዛ አሁንም ይሄንን ቀስ ብለን ከስር እናስገባና እንደዚህ አንዴ እንትኑ ከተነካ ይለቃል። አንዴ ዋናው ብልቱ ከተነካ እንደዚህ እናደርጋለን። ለቀቀ። ከዛ ይሄኛውን እዚህ ጋር ማጋጠሚያ ያለው አይደል? እሱን ቀስ ብለን እዚች ጋር እንቆርጣታለን። ያው ራሱ ይወጣል ይወጣል። ይህንን አደረግን ወጣ ማለት ነው። ይሄንንም ቀስ ብለን እንደዚህ አድርገን ይኸው ይሄ እንደዚህ ነው ወጣ ማለት ነው። እንትኗ አነስ ያለች ነች። አነስ ያለችዋን የፈለግኩ ለነገሩ ወጣ። ከዛ አሁን የሚቀጥለው ይሄኛውን ነው። ይሄንን ቀስ ብለን እቺን እንደች እናደርጋታለን። ከዛ በዚህ ጋርም ያለው እንዲህ እናደርጋለን። ይሄንን ሳብ ስናደርገው ለቀቀ ማለት ነው። ያስበር እንደዚህ እንዳለ ነበር ይሄን ማስለቀቅ የነበረብኝ። መጀመሪያ ይሄኛው ነው የሚለቅ የነበረው። ቸኩዬ ያው መጀመሪያ ይሄኛው ነበር የሚለቀው። ከዛ ላይ ያንን ሳንቆርጠው በፊት ይሄ ነው የሚለቀው። ከዚህ ጋር መጀመሪያ ይሄኛው ነበር የሚለቀው። Easy ይሆናል እንደዛ ሲሆን ማለት ነው። እና ያንን ካረግን በኋላ ይሄንን ሳብ ስናረገው ራሱ ይወጣል ማለት ነው። ወጣ። በዚህ ጋርም ያለውን እንደዛ ራሱ ልክ ስትነኩት ይላቀቃል። ቀስ ብለን አድርገን እንደዚህ እናስለቃለን። ከዛም በኋላ እዚች ጋር ደግሞ ይቻለች ይቻለች ይህን አጥንቱን ሰበር እናደርግና ይችንም ሰበር እናደርጋታለን። ይሄ ይወጣል ማለት ነው። ይሄ ወጣ። ይሄ ፈረሰኛው ይኸው ለቀቀ። ከዛ አንገቱን ደግሞ እንደዚህ አድርገን እንደ ቁመቱ ሁለትም ሆነ ሶስት ሶስት ቦታ ይሆናል። ሶስት ቦታ እናደርገዋለን ማለት ነው። ሶስት ቦታ ቆራረጥ ነው እንደዚህ። ይሄ በኋላ ነጭ ነጩን በስቲኪኒ እናወጣዋለን። ከዛም ከዋና ውስጥም ከዚህ ውስጥም የነጭ ነጭ ነገር አለው። እሱን በኋላ በስቲኪኒ እናወጣዋለን ማለት ነው። እንደዚህ እናደርጋለን። ይሄን ደግሞ ለሁለት ይሰበራል ማለት ነው። ይሄ ራሱ ሁለት ቦታ ይሆናል። ይሄ መጀመሪያ እንደዚህ ካረግነው በኋላ ይሄ ያው እዚህ ውስጥ ነው። ይሄ እንቁላሉ ሳምባው ምናምን እዚህ ውስጥ እንትን ይላል ይገኛል አንዳንዴና ይሄን አድርገን ከውስጡ ይሄንን አንጀቱ ምናምን ያለው እናወጣዋለን። ከዛ ይሄ ለሁለት ይሄ እንኳን ብዙም እንትን የለውም ከዶሮ እንትን የማይገባኝ ነገር ይሄ ነው። ይሄ ብዙም ስጋ የለውም በእርግጥ ያው ግን አንጥለውም። እንደዚህ እናደርግና ገባ ማለት ነው። ከዛ ይሄኛውንም ከውስጡ ያለውን ይሄ ሳምባውን ምናምን እናላቅቀውና እንደዚህ አድርገን እናወጣና ይሄን ደግሞ እንዲህ ስብር አድርገን አጥንቱን እናወጣዋለን ማለት ነው። አጥንቱን እናወጣዋለን። እንደዚህ አድርገን እናወጣዋለን። እዛ ይሄ ይገባል። ይሄ ወደ ትራሽ ይጣላል። አለቀ። ምንም ከባድ ነገር አይደለም። አለቀ። ከዛ ማጠብ ነው። ሲታጠብ ደግሞ ልክ ማንኛውም እንደምናጥበው ማለት ነው። ዶሮ ያኛውን ብናጥብ ሳናጥብ አንጠቀምም መቼም። ካጠብን በኋላ ቅባቱን እየፋቀን እያወጣን በደንብ አድርገን ንጹህ ከሆነ በኋላ በሎሚ፣ በሽንኩርት፣ በጨው ቅራሪ ወይ ደግሞ ጠጅም ካለ በሌላ vinegar ቶሎ እንትን እንዳይለው ነው። Vinegar በአንዴ ብጥስጥስ ያደርገዋል እና ብዙም vinegar እንትን አይለኝም፣ ግን ለሽታው ጥሩ ነው። ግን ብጥስጥስ ያደርገዋል፣ ስጋውን ቶሎ ይበጣጥስብናል። ለዛ ብዙም vinegar አልጠቀምም፣ ግን እጠቀማለሁ አንዳንዴ እንትን ከሆነ ካጣሁኝ፣ ካለኝ ግን ይህንን ነው የምመርጠው፣ Vinegar እንዳይበጣጥሰው ማለት ነው። እና እንደዚህ አድርገን ይሄኛው ደግሞ እላዩ ላይ እንዲህ የምትወጣ ነገር አለች። መቋደሻ ነው። ይሄኛው ባልና ሚስት ነው የሚበላው። እንዲህ እናደርግና ይሄንን እንደዚህ እናወጣዋለን ማለት ነው። ይሄ ይጣላል። በኋላ ይሄ ሲያልቅ ተዘልዝሎ ይጨምራል ማለት ነው። ይሄ ቅባት አለው፣ አያችሁ። ይሄ ቅባቱ ከላዩ ላይ እንደዚህ ምንም ነገር የዶሮ ቅባት አያስፈልግም እና እንዳለ ውጥት ማድረግ አለብን። ስናጥበው ራሱ በደንብ ማጠብ አለብን። በደንብ እንደዚህ እናደርጋለን። እዛ እያየን እያየን ምንም ነገር ቅባት እንዳይኖረው እንደዚህ ፋቅ እያደረግን እናጥበዋለን ማለት ነው። ሽታው ራሱ እንትን ካለ አያስበላም በደንብ ካልታጠበና እንደዚህ አድርገን ወደ ማጠቡ እንሄዳለን ማለት ነው። አያችሁ፣ እንደዚህ ሆኖ ተገነጣጥሏል። አሁን ይሄንን በደንብ ይታጠብና ይዘፈዘፋል ማለት ነው። አሁን ወደ ማጠቡ ነው የሚሄደው። እንደዚህ እጥብ አድርጌ ንጹህ ሲሆን እንገናኛለን። ይሄንን አጥቤ ከጨረስኩ በኋላ ደግሞ ይሄን ዘፍዝፌ ወደ የት እሄዳለሁ ማለት ነው። ይሄን እጠቀማለሁ እና ይሄ በጣም ቆንጆ ነው፣ ትወዱታላችሁ፣ ሞክሩት። Shallot Smiths ም አለ፣ Albertsons ም፣ ሁሉም ሱቅ አለ ነው እና በዚህ ተጠቀሙ። በጣም ቆንጆ ነው። እንደዚህ ዶሮ ስንሰራ አንዳንዴ ይጣፍጣል። የኢትዮጵያ የኢትዮጵያ ዶሮ ነው የሚለው። እስከዛ ድረስ ዶሮዬን አጥቤ ተዘፍዝፎ በደንብ እስከሚወጣለት ድረስ ሽንኩርቴን ልጬ አቁላላለሁ ማለት ነው። እንገናኛለን። ይኸው እንደዚህ ሆኖ ታጥቧል። በጣም ቆንጆ ሆኗል። ይኸው እንደዚህ ሆኗል፣ ልቅቅ ብሏል። አሁን ሽታም የለውም። ግን ለማንኛውም ምንድን ነው የማደርገው? ይኸው ይሄንን ሽንኩርት ጨምርበታለሁ፣ ጨው አደርግበታለሁ። ይሄንን ጠላውን እጨምርበታለሁ እና የእሱን የእሱን ሽታ ነው የሚይዘው ማለት ነው። እዛ ሎሚ ደግሞ ቆርጬ እጨምርበታለሁ። ይኸው ጨው እንደዚህ አድርጌ አብሮ እንትን ያደርጋል። በቃ እንደዚህ ሆኖ አሁን ይሄንን ዝፍዝፍ አድርጌ እስከዛ ድረስ ሽንኩርቴን ምናምን እልጥና ሽንኩርቴን አበስላለሁኝ። እንደዚህ አድርጌ አሳድረዋለሁኝ። ነገ ጠዋት ስራዋለሁ ማለት ነው። ሰላም ያገናኘን። ይኸው ሽንኩርቴን እንደዚህ እያረኩኝ እየላጥኩ ነው። ዶሮዬ ተዘፍዝፏል። እሱ እስከሚዘፈዘፍ እና እንትን እስከሚል ድረስ ዶሮዬን ወጥ ፈጫ ነው። ይሄን ፈጭቼ already ተዘጋጀ። አሁን እንደዚህ ሆኖ ተከትፏል። አሁን ወደ ማብሰሉ እንሄዳለን ማለት ነው።